ይህ መጽሐፍ ቅዱስ ለሕፃናት የተሰኘ የ YouTube ቻናል ሲሆን በዚህ ቻናል የተለያዩ የመጽሐፍ ቅዱስ ታሪኮችን ለሕፃናት በሚመጥን መልኩ ተዘጋጅቶ የሚቀርብ ሲሆን ሕፃናት የእግዚአብሔርን ቃል እውቀት በማወቅና በመማር እንዲያድጉ ያግዛል። ስለዚህም ይህን ቻናል like፣ share፣ subscribe በማድረግ አገልግሎቱ እንዲደግፉ ስንል በትህትና እንጠይቃለን። ይህ የኖህ መርከብ ታሪክ ነው። እግዚአብሔር አምላክ ዓለምንና በውስጡ ያለውን ሁሉ ሲፈጥር ሰውን በራሱ አምሳል በመፍጠር በምድር ላይ በሰላም እንዲኖሩ አደረገ። ነገር ግን የሰው ልጆች ክፉ ስራዎችን መስራት፣ የራሳቸውን ፍላጎት ብቻ ማድረግ ጀመሩ። በዚህ መሃል ግን አንድ ኖህ የተባለ መልካምና ጻድቅ ሰው ነበር። ኖህ እግዚአብሔርን በጣም ይፈራና ትእዛዛቱን ይጠብቅ ነበረ። እንዲሁም ለቤተሰቡ እግዚአብሔርን መፍራት እንዳለባቸውና እሱን ብቻ ማምለክ እንደሚገባቸው ያስተምራቸው ነበረ። ከዕለታት በአንድ ቀን እግዚአብሔር ኖህን እንዲህ ሲል ተናገረው። ኖህ፣ አንተ መልካምና ጻድቅ ሰው ነህ። ነገር ግን በምድር ያሉ ሰዎች ሁሉ ክፉ ሆነዋል። ስለዚህ ሁሉም መሞት ይገባቸዋል አለው። ኖህ እግዚአብሔርን ድምፅ ሲሰማ ደነገጠ። ነገር ግን መልሶ ተረጋጋና እግዚአብሔር ሆይ እነዚህ ሰዎች ናቸው፣ እባክህ ይቅር በላቸው አለው። እግዚአብሔር እንዲህ ሲል መለሰለት፣ የሚያጠፋ ታላቅ ጎርፍ እሰዳለሁ፣ ለ40 ቀናት አይቋረጥም፣ በምድር ላይ ያለውን ሕያው ፍጡር ሁሉ ያጠፋል አለው። ኖህም እንደ ፍቃድ ይሁን በማለት መለሰለት። እግዚአብሔርም ኖህን፣ ኖህ ሆይ አትፍራ፣ ላስጠነቅቅህ ነው የመጣሁት። አንተ ጻድቅ ሰው ስለሆንክ አንተና ቤተሰብህ ከጥፋት ውሃ ትተርፋላችሁ። ስለዚህ ለአንተና ለቤተሰብህ የሚሆን ግዙፍ መርከብ ትሰራለህ አለው። ኖህም መርከብ ምንድን ነው ጌታ ሆይ በማለት ጠየቀው። እግዚአብሔርም መርከብ ማለት ትልቅ የእንጨት ጀልባ ነው። ቤተሰብህንም ከጥፋት ውሃ ለመጠበቅ ይህንን ትሰራለህ። መርከቡ ለቤተሰብህ እንዲሁም ደግሞ ከእንስሳት አንድ ወንድ አንድ ሴት አድርገህ በማጣመር በሕይወት እንዲተርፉ ከአንተ ጋር ትወስዳለህ። ስለዚህ መርከቡ ትልቅ መርከብ መሆን አለበት አለው። ኖህም በምላሹ ነገር ግን ጌታ ሆይ እንዴት መስራት እንዳለብኝ ምንም እውቀቱ የለኝም አለው። እግዚአብሔርም አትጨነቅ፣ ከጎፈር እንጨት መርከብ እንዴት መስራት እንደሚገባ የሚያስፈልግን መመሪያ ሁሉ እሰጥሃለሁ። እሱም ብቻ መከተልና ያለምንም ችግር መስራት ትችላለህ አለው። ኖህም እሺ ጌታ ሆይ አንተ የሰጠኝን መመሪያ እከተላለሁ በማለት መለሰለት። ኖህም ልክ እግዚአብሔር በሰጠው መመሪያ መሰረት መርከቡ መስራት ጀመረ። በአካባቢው ያሉ ሰዎችም የሚሰራው ማስተዋል ጀመሩ። ዛፎችን ሲቆርጥ፣ ጎፈሮችን፣ እንጨቶችን ሲከምር እንዲሁም ደግሞ ሲቀርጽ እያዩት ግራ በመጋባት ጠየቁት። ኖህ ሆይ ምን እየሰራ ነው? ኖህም ሰላም ወዳጆቼ፣ እኔ እየሰራ ያለሁት መርከብ ነው በማለት መለሰላቸው። ሰዎቹም መርከብ ደግሞ ምንድን ነው አሉት። ኖህም መርከብ ትልቅ ጀልባ ነው፣ እኔና ቤተሰቤ ከጥፋት ውሃ ይጠብቀናል አላቸው። ሰዎቹም የምን የጥፋት ውሃ ነው አሉት። ኖህም ፈጣሪያችን እግዚአብሔር አነጋገረኝ፣ በምድር በሚኖሩ ሰዎች ተቆጥቶ ሕያዋን ፍጥረታትን ሁሉ በጎርፍ ሊያጠፋ ነው አለ። ሰዎቹም ግራ በመጋባት እኛ አልገባንም፣ ውድ ኖህ፣ ይህ ጎርፍ የሚመጣው ከየት ነው አሉ። ኖህም ለ40 ቀናት ያለማቋረጥ ዝናብ ያጥለቀልቃል፣ እናም ጎርፍ ሁሉንም በምድር ያለውን ነገር ሁሉ ያጠፋል። እግዚአብሔር በሰራችሁ ስራ ተቆጥቷል፣ ወደ እርሱ ተመለሱና ይቅርታ ጠይቁት አላቸው። ሰዎቹም በምላሹ ኖህ አብደሃል እንዴ? ምንም ትርጉም የማይሰጥ ነገር እኮ ነው እያወራ ያለው። ለምን ይህንን የማይረባ መርከብ መስራትን አቁመ አርፈ ቤተሰብን አትንከባከብም? አሉት። ኖህም ይቅርታ ወዳጆቼ፣ ይህ የእኔ ስራ ነው። እግዚአብሔር ይህን እንድሰራ ጠይቆኛል። እሱን መታዘዝ ይገባኛል። ስለዚህ እሱ እንደነገረኝ ሁሉንም ነገር ማድረግ ጀምራለሁ አላቸው። የመንደሩ ነዋሪዎችም ጮክ ብሎ ሳቁበት፣ ወደ የቤታቸውም ተመለሱ። ከዚህ በኋላ ኖህ የምግብ እህልን፣ ዘሮችን እና እንስሳትን ሁሉ ሰብስቦ ነበረ። የምግብ እህልን በመርከብ ውስጥ አከማቸ። እግዚአብሔርም እንስሶችን ጥንድ ጥንድ እንዲሆኑ አድርጋቸዋለሁ። በምድር ላይ ያለውን እንስሳና አዕዋፋት ሁሉ ወደ መርከቡ ለመግባት በትዕግስት ወረፋቸውን መጠበቅ ጀመሩ። አንበሶች፣ ነብሮች፣ ዝሆኖች፣ በቀቀኖች፣ የሜዳ አህዮች፣ እርግቦች እንዲሁም ሁሉም እንስሳት ሁለት ሁለት ማለትም ወንድና ሴት በመሆን ወደ መርከቡ ገቡ። የመንደሩ ሰዎችም እስካሁን ኖህ የሚሰራውን እያመኑ አይደለም። ለምን እንስሳት እንደሚያስገባም ግራ ገብቷቸዋል። ክፉ ስራ መስራታቸውንም አላቆሙም ነበረ። ከኖህ ጋርም ምንም አይነት የጥፋት ውሃ እንደማይመጣባቸውና እሱ የሚለፋውን በከንቱ እንደሆነ መከራከራቸውን አላቆሙም። ኖህም ለክርክራቸው በምላሹ እንዲህ አላቸው፣ እኔ እግዚአብሔርን አምነዋለሁ፣ ያለኝንም ነገር ምንም አልጠራጠርም አላቸው። መርከቡንም በእንስሳት ሞልቶ ከጨረሰ በኋላ የመርከቡ መዝጊያ ተዘጋ። ከዚህም በኋላ የመጀመሪያዎቹ የዝናብ ጠብታዎች በምድር ላይ መውረድ ጀመሩ። በዛ አካባቢ ያሉ ሰዎችም ብዙ ዝናብ ባለማየታቸው እየተገረሙ ሳሉ ብዙም ሳይቆዩ ከባድ ዝናብ መጣል ጀመረ። ለቀናትም ያለማቋረጥ የዘነበ ሲሆን ሰፈሩም በጎርፍ መጥለቅለቅ ጀመረ። የኖህ መርከብ ግን በውሃ ላይ መንሳፈፍ ጀመረች። በአካባቢው ያሉ ሰዎች መጠለያቸው በጎርፍ በመጥለቅለቁ የተነሳ መጠለያ ፍለጋ ይሮጡ ነበር። ኖህና ቤተሰቡ እንዲሁም ያመጣቸው እንስሳት ግን በመርከብ ውስጥ በደህናና በምቾት ነበሩ። ለ40 ቀናትም ከባድ ዝናብ የጣለ ሲሆን በመጨረሻም በምድር ላይ ውሃ ብቻ ነበር ያለው። ከውሃ በቀር ምንም ማየት አልተቻለም። ከ40 ቀናትና ሌሊት በኋላ እግዚአብሔር ኖህና ቤተሰቡን አሰበ። ዝናቡ ከመዝነብ አቆመ። የውሃው ሙሌት ቀስ በቀስ መጉደል ጀመረ። መርከቧም የኖህን ቤተሰብና እንስሳቱ እንደያዘች መጓዟን ቀጥላለች። ደረቅ መሬት ፍለጋ በባህር እየተጓዙ ቀጠሉ። ከብዙ ቀናት በኋላ ኖህ ደረቅ መሬት ፍለጋ እርግብን ላከ። እርግቧም ጎጆ ለመስራት ምንም ቦታ ባለማግኘቷ ተመልሳ መጣች። ውሃ አሁንም እያንዳንዱን ደረቅ መሬት ሸፍኗል። ኖህም አንድ ሳምንት ከጠበቀ በኋላ እንደገና እርግቧን ላካት። በዚህ ጊዜ እርግቧ የወይራ ቅርንጫፍ ይዛ ተመለሰች። ይህም ማለት ውሃው በመጠኑ እንደጎደለ የሚያስታውቅ ነው። ነገር ግን አሁንም ሙሉ በሙሉ ሙሌቱ እንዳልወረደ የሚያሳይ ነው። ኖህ አንድ ተጨማሪ ሳምንት ከጠበቀ በኋላ እንደገና እርግቧን ላካት። በዚህ ጊዜ ግን እርግቧ ተመልሳ አልመጣችም። ይህም ውሃው እንደወረደና ደረቅ መሬት እንደነበር የሚያሳይ ምልክት ነበር። ብዙም ሳይቆይ መርከቡ በደረቅ ተራራ አናት ላይ ወጣ። ከዚያም እግዚአብሔር ለኖህ ተናገረው። ኖህ፣ አሁን አንተና ቤተሰብህ ከመርከቡ መውጣት ትችላላችሁ። ወደ መሬት ውጡ። ከቤተሰብ ጋር አዲስ ሕይወት መጀመር ትችላላችሁ። ሁሉንም እንስሳት ልቀቃቸው፣ እንደ አዲስም በምድር ላይ ይራቡ አለው። ኖህም ጌታዬ ሆይ አመሰግናለሁ። በእኔ ላይ ስላለ ፍቅርና እምነት አመሰግናለሁ። በዚህ ሁሉ ውስጥ እኔና ቤተሰቤን ጠብቀሃል፣ እናም በደህና ተርፈናል። ስለዚህ ጌታ ሆይ አመሰግናለሁ አለው። እግዚአብሔርም አንተ ጻድቅ ሰው ነህ፣ በእኔ ላይ ያለ እምነት አድኖሃል። በመልካም ስራህና እኔም በመፍራት ምክንያት ቤተሰብህ ድኗል። ደግሜም ጎርፍ እንደማልክ ቃል እገባልሃለሁ አለው። እግዚአብሔርም የተስፋ ቃሉን ለማስታወስ ምልክት ይሆን ዘንድ እጅግ የሚያምር ቀስተ ደመና ፈጠረ። ኖህና ቤተሰቡም በምድር ላይ ለረጅም ጊዜ ኖሩ። ብዙ ልጆችም ነበራቸው። ከዚህ በኋላ የኖህ ልጆች የልጅ ልጆቹ በመላው ዓለም ተሰራጭተው ተባዝተው ምድርን ሞሏት። ልጆች፣ ለዛሬ ያዘጋጀንላችሁ የኖህ ታሪክ ይህን ይመስላል። በሌላ የመጽሐፍ ቅዱስ ታሪኮች እስከምንገናኝ ድረስ ሰላም ሁኑ።